እግዚኦ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ የሱባኤ አዋጅ ታወጀ። 6 ወር የሚቆይ ሱባኤ ነው። ሁላችሁም በአንድነት ጸልዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በታላቁ ዋልድባ ገዳም ሱባኤ ተጀምሯል። ከሰኔ 21 እስከ ህዳር 24 በቅድስት ዋልድባ ገዳም የሱባኤ ወቅት ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። በዚህ ወቅት በዋልድባ አራቱም አፍላጋት በዝናቡ ይሞላሉ። ደቂቀ ሳሙኤል በዓታቸውን ዘግተው የሚጸልዩበት የጽሞና ጊዜ ነው። ህዳር 8 ነው በገዳማቱ በየሞፈር ቤቱ ለተስካረ አበው የሚገናኙ። መናንያኑ መግሁሳን ዋሊ በጸሎት ከምንጊዜም በላይ መነኮሳት የሚተጉባት ወራት ናት። ያበው ጸሎት የመለየትን መንፈስ ያርቅልን፣ የዘረኝነትን ካባ ይናድልን፣ ፍቅርን ይናኝብን። በጸሎታቸው አንበሳ ያገረሙ አቡነ ሳሙኤል ከነፍስና ስጋ መከራ በምልጃቸው ይሰውሩን። አበው ወእማት እንዲሁም ነፍሴን ለገነት ስጋዬን ለአራዊት ብለው የመነኑ የራስ ቅላቸው ሳይሆንባቸው የመነኩሰው የእውነተኛ መነኮሳት በረከት ይደርብን፣ ጸሎታቸው ይጠብቀን። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የአበው እማት ጾም ጸሎት ስግደትን ተቀብሎ ለኢትዮጵያ ፍቅር፣ አንድነት፣ ምሕረትን ያወርድልን። ውድ የጊዜ ቲዩብ ቤተሰቦች ከዚህ በመቀጠል ሱባኤን ካነሳን ዘንዳ ስለ ሱባኤ አንዳንድ ነገሮች እንበላችሁ። ሱባኤ በሰዋሰው ትርጉሙ 7 ማለት ነው። 7 ቁጥር በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። እግዚአብሔር በሰባተኛው ቀን ስነ ፍጥረት ፈጥሮ አጠናቋል። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ እንዲል ቅዱስ ዳዊትም ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ በማለት ለጸሎት የሚተጉ ምዕመናን በቀን ለ7 ጊዜ እግዚአብሔርን ማመስገን እንዳለባቸው ይመክራል። ሱባኤ በመንፈሳዊ ትርጉሙ አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ ይገናኛለሁ ብሎ የሚያቅደው መንፈሳዊ እቅድ ነው። ከዚህ አንጻር አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ ጾመ፣ ለ14 ቀናት ቢጾም ሁለት ሱባኤ ጾመ ይባላል። ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። አዳም በገነት 7 ዓመት ከ1 ወር ከ17 ቀን በደስታ ከኖረ በኋላ ሕግ አፍርሶ የፈጣሪውን ቃል ጥሶ ከገነት ወጥቷል። መልሶ ፈጣሪው እንዲታረቀው 35 ቀን ሱባኤም ገብቷል። በመጨረሻም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋውን ሰጠው። አዳም ጥፋቱን አምኖ ከባህር ውስጥ ሱባኤ በመግባቱና በመጸለዩ እግዚአብሔር በማይታበል ቃሉ ከላይ እንደገለጽነው ቃል ኪዳን ገብቶለታል። የሰው ልጅ ኃጢአት በሚስማማው ስጋው ዘወትር ፈጣሪውን ይበድላል። እግዚአብሔር አዋቂ አድርጎ የሰጠው በጎ ሕሊና የፈጸመው በደል ትክክልም እንዳልሆነ ይወቅሰዋል። በዚህም የተነሳ በሰራው ኃጢአት ምክንያት ይደነግጣል። ይህ በማንኛውም ሰብአዊ ፍጥረት ሕሊና ውስጥ የሚከሰት ሐቅ ነው። አምላኩን በማሳዘኑ ከሚመጣበት ቅጣት ለመዳን ንስሐ ገብቶ ሰውነቱን በጾምና በጸሎት በመጥመድ ራሱን በጽድቅ ሥራ ያሳትፋል። ይህም በጎ ሥራ እንዲሰራ ሱባኤ መግባት ያስፈልገዋል። ሐዋርያው ቅዱስ ጳውሎስ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ ያለው እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል እንዳለ። ሰው በደፋርነቱ የኃያሉን አምላክ ትእዛዝ ተላልፎ ትካዜ ሸክም ሊያስጨንቀው ሸክሙን የሚያቃልልበትና የሚያስወግድበት መንፈሳዊ ጥበብ ከቸሩ ፈጣሪ ተሰጥቶታል። ይኸውም በጥቂት ድካመ ሥጋ ያልተወሰነ ጸጋ እግዚአብሔር የሚያገኝበት ሥራ ሱባኤ ነው። ከጥንት እስከ ዛሬ አንድ ሰው በትካዜ ሸክም መንፈሱ ሲታወክ የነፍስና የሥጋ ጸጥታውን ለመመለስና ለማስከበር መጾምና መጸለይ ግድ ይሆንበታል። በዚህ ጊዜ አመክሮ ሱባኤ ይገባል። ከዚህ አንጻር በጥቂት ድካመ ሥጋ ያልተወሰነ ጸጋ እግዚአብሔር ለማግኘት ሱባኤ መግባት በኃጢአት ሸክም መንፈሱ ሲታወክ የነፍስና የሥጋ ሰላሙን ለመመለስ መጾምና መጸለይ ግድ ይሆንበታል። ከዚህም በተጨማሪ ሱባኤ ለምን ያስፈልጋል የሚለውን ስንመለከት ታዲያ የመጀመሪያው እግዚአብሔርን ለመማጸን ነው። ሱባኤ ከምንይዝባቸው መሰረታዊ ጉዳዮች አንዱ እግዚአብሔርን ለመማጸን ነው።
ማንኛውም ሰው ሱባኤ ከመግባቱ በፊት የምገባው ለምንድን ነው? የማገኘውስ ጥቅም ለምንድን ነው? ለሚሉት ጥያቄዎች አስቀድሞ ከንስሐ አባቱ ጋር በግልጽ ተወያይቶ መልስ ማግኘት አለበት። ያለበለዚያ ምንም የሚጠይቀው ነገር ሳይኖር ሱባኤ ቢገባ የሚያገኘው መልስም አይኖርም። ያለምንም ቅድመ ሁኔታና ዝግጅት ሱባኤ የሚገቡ ሰዎች ከሱባኤ በኋላ ምን እንደተመለሰላቸው የሚያውቁት ነገር ስለማይኖር ሱባኤ በመግባታቸው የሚያገኙት ነገር የለም። ስለዚህ ሱባኤ ከመግባታቸው አስቀድሞ ወደ ፈጣሪ የሚያቀርበው ተማጽኖ ሊኖረው ይገባል። ስለዚህ ሱባኤ ከመግባታችን በፊት እግዚአብሔርን ለመማጸን የምፈልገው ለምንድን ነው በማለት ራሳችንን መጠየቅ ይኖርብናል። ለምሳሌ አንድ ክርስቲያን በግል ሕይወቱ ዙሪያ ስለ አገር ሰላም፣ ስለ ጓደኛው ጤና ወዘተ ጉዳዮች ላይ ፈጣሪውን ይማጸናል። በዚህ ጊዜ በግል ሕይወቱም ሆነ በአገሩ ጉዳይ ለገባው ሱባኤ ወዲያውኑ መልስ ሊያገኝ ይችላል፣ እንዲሁም መልሱ ሊዘገይ ይችላል። በዚህ ጊዜ ከታራሚው ትዕግስት ወይንም መታገስ ይጠበቅበታል። ለምን ላቀረብኩት ጥያቄ ቶሎ መልስ አልተሰጠኝም በማለት ማማረርና እግዚአብሔርን መፈታተን ተገቢ አይደለም። እግዚአብሔር ስራውን የሚሰራበትና ለሚማጸነው መልስ የሚሰጥበት የራሱ ጊዜ አለው። ለምሳሌ በጓደኛው ውድቀት ምክንያት ሱባኤ ገብቶ በአንድ ሳምንት ውስጥ መልስ ያገኘ የአንድ ገዳም አገልጋይ ታሪክን መመልከት ተገቢ ነው። አሃው ለተልእኮ በወጡበት አንዱን ድቀት አግኝቶ ታድሯል። በነጋውም ወንድሜ እኔ ድቀት አግኝቶኛልና እንግዲህ ወዲህ ተመልሼ ከዚህ ገዳም አልሄድም፣ ሽለሙን መስዬ እኖራለሁ አለው። እኔም እንጂ አግኝቶኛል፣ ይልቁንስ ሄደን ኃጢአታችንን ለመምህረ ንስሐችን ነግረን ቀኖናችንን ተቀብለን እንደቀደመ ሆነን እንኖራለን ብሎ አጽናንቶት ይዞት ሄደ። ሄደው ለመምህረ ንስሐቸው ነግረው ቀኖናቸውን ተቀብለው አንድ ቀኖና እንዳደረሱ ኃጢአት ስላላደረገው ወንድም ይቅር ብዬሃለሁ የሚል ድምፅ አሰምቶታል። ከላይ ታሪካቸው የሰፈረው የገዳም አገልጋዮች ለአገልግሎት በተላኩበት አገር አንዱ ድቀት አግኝቶት በዝሙት ሲወድቅ ጓደኛውን ደርሱ ድቀት እንዳገኘው አድርጎ ጓደኛውን በማጽናናት ወደ ገዳም በመመለስ አንድነት ሆነው ሱባኤ ይገባሉ። አንድ ሱባኤ እንደጨረሱ ከእግዚአብሔር ዘንድ ኃጢአት ሳይሰራ ላንተ ብሎ ሱባኤ ስለገባ ወንድምህ ስለ ይቅር ብዬሃለሁ የሚል ፈጣን መልስ አግኝቷል። ስለዚህ ሱባኤ በግል ሕይወትም ሆነ በጓደኛችን ሕይወት ዙሪያ ስንገባ ፈጣን ወይንም የዘገየ መልስ ሊሰጠን ስለሚችል በትዕግስት መጠባበቅ ይኖርብናል። ሁለተኛው ደግሞ ከቅዱሳን በረከት ለማግኘት ነው። ቅዱሳን የተጋደሉትን ተጋድሎ በማዘከር ቃል ኪዳን በተሰጣቸው ገዳማትና አድባራት የሚገባ ሱባኤ ከቅዱሳኑ በረከት ተካፋይ ያደርጋል። ቅዱሳን በሚጋደሉበት ቦታ ቅዱስ ነውና ከአራቱ አበይት ነቢያት አንዱ ኢሳይያስ ከቅዱሳን የሚገኘውን በረከት ሲናገር ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ በማለት እግዚአብሔር ለቅዱሳን ቃል ኪዳን ስለገባላቸው ሱባኤ በመግባት በረከታቸውን መሳተፍ ይቻላል። በጾመ ነቢያት የነቢያትን በረከት ለመሳተፍ፣ በጾመ ሐዋርያት የሐዋርያትን፣ በጾመ ፍልሰታ የእመቤታችንን በረከት ለመሳተፍ ሱባኤ መግባት የነበረና ወደፊትም የሚኖር የቤተ ክርስቲያን ስርዓት ነው። ዛሬን ስርዓት በመከተል ከቅዱሳን በረከት ለመቀበልና የቅዱሳን አጽም ካረፈበት ገዳም በጾም በጸሎት በጉልበትም ገዳማትን በማገልገል የቅዱሳንን በረከት ለማግኘት ደጅ የሚጠኑ መናንያን ምዕመናን በየገዳማቱ እጅግ በርካታ ናቸው። ነቢዩ ኤልሳን ካንተ ሳልወስድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ ይለናል። ይህን አብነት በማድረግ በትርምት የሚኖሩ መናንያን ያገለገሉበትን ገዳም በረከት በእጥፍ እየተቀበሉ ለሌሎችም የሚያቀብሉ አባቶች በየገዳማቱ በርካቶች ናቸው። ይህን ትውፊት ለማጥፋትና ምዕመናን ለመናንያን ክብር እንዳይሰጡ በስመ ገዳማዊ የምዕመናንን ገንዘብ የሚዘርፉና የእውነተኛ መነኮሳትንና መናንያንን የተቀደሰ ሕይወት የሚያጎድፉ መኖራቸውን መገንዘብ ያስፈልጋል። ሶስተኛው ደግሞ ምስጢር እንዲገለጥልን ሱባኤ እንገባለን። በዘመነ ብሉይ እግዚአብሔር ነገስታትን ራእይ በማሳየት ምስጢሩን ይሰውርባቸው ነበር። የግብፁን ፈርዖን ሕልም ዮሴፍ ፈቶለታል። የባቢሎኑን ንጉሥ ናቡከደነጾርንና የልጁን ብልጣሶርን ራእይ ደግሞ ነቢዩ ዳንኤል ተርጉሞላቸዋል። እነዚህ ነገስታት በዘመናቸው የሚሆነውንና ወደፊት ሊፈጸም የሚችለውን ራእይ ቢያዩ ራእዩን ግን በትክክል ተረድተው ትርጓሜው እንዲህ ነው የማለት ብቃት አልነበራቸውም። ስለዚህ በዘመናቸው ይኖር የነበሩትን ነቢያት ሱባኤ ገብተው የሕልማቸውን ትርጉም እንዲነግሯቸው ይማጸኑ ነበር። ነቢያትም ሱባኤ በመግባት ነገስታቱ ያዩትን ሕልም ሲተረጉሙ ማኔ ቴቄል ፋሬስ ይላሉ። የነገሩን ፍቺ ይህ ነው።
ማኔ ማለት እግዚአብሔር መንግስትን ቆጠረው ፈጸመው ማለት ነው። ቴቄል ማለት በሚዛን ተመዝነ ቀለህም ተገኘ ማለት ነው። ፋሬስ ማለት መንግስት ተከፈለ ለሜዶንና ለፋርስ ሰዎችም ተሰጠ ማለት ነው እያሉ በግልጽ የመንግስታቸውን አወዳደቅ ይነግሯቸው ነበር። ቅዱሳን አባቶቻችን በየራሳቸው ያዩትን ራእይ ምስጢርና ትርጉም እንዲገለጥላቸው ሱባኤ ይገባሉ። እግዚአብሔርም በንጽህናው ነው የገቡትን ሱባኤ ተመልክቶ ምስጢር ይገልጥላቸዋል። ነቢዩ ዕዝራ የመጽሐፍትን ምስጢር እንዲገልጥለት ሱባኤ ቢገባ የጠፉትን የብሉይ ኪዳን መጽሐፍት ዳግም መልሶ ለመጻፍ ችሏል። በዘመነ ሐዲስ ቅዱሳን ሐዋርያት ከነሐሴ 1 እስከ 14 የገቡት ሱባኤ ነው። ይህም ሱባኤ ተሰውሮባቸው የነበረውን የእመቤታችን የቅድስት ድንግል ማርያምን ትንሣኤ ተረድተው በረከቷን ለመሳተፍ አብቅቷቸዋል። በመጨረሻም እንግዲህ ሱባኤ ለመግባት ምን ያስፈልገናል የሚለውን እንመልከት። ሱባኤ መግባት የሚፈልግ ምዕመን ቅድመ ዝግጅት ማድረግ ይኖርበታል። ያለምንም ዝግጅት ሱባኤ መግባት ለፈተና ያጋልጣል። ስለዚህ ቅድመ ሱባኤ ወይንም ሱባኤ ከመግባት አስቀድሞ ጊዜ ሱባኤ በሱባኤ ጊዜና ድህረ ሱባኤ ከሱባኤ በኋላ ዝግጅት አስፈላጊ ነው። ቅድመ ሱባኤ ወይንም ሱባኤ ከመግባት አስቀድሞ በመጀመሪያ ሱባኤ የምንገባበትን ምክንያት ለይቶ ማወቅ ያስፈልጋል። አንድ ሰው ሱባኤ የሚገባበትን ዓላማ ለይቶ ካስቀመጠ ከሱባኤ በኋላ የሚጠበቀውን ነገር ማግኘት አለማግኘቱን ይረዳል። ይህ ሳይሆን ሱባኤ ቢገባ ከሱባኤ በኋላ የጠየቀው ነገር ስለሌለ ትርጉም ያጣል። ስለዚህ ሱባኤ ከመግባታችን በፊት ለምን ሱባኤ ለመግባት እንዳሰብን ለይተን ማወቅ ይኖርብናል። ሱባኤ ለመግባት የወሰንበትን ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር ያስፈልጋል። ምክንያቱም በምክረ ካህን መጓዝ መጀመር ክርስቲያናዊ ግዴታ ነውና። ከዚህም ባሻገር በአባትነታቸውና በሕይወት ልምዳቸው ምን ማድረግ እንደሚገባን ምክር ለማግኘት እገዛ ያደርግልናል። ቅድመ ሱባኤ ከንስሐ አባት ጋር መመካከር ተገቢ ይሆናል። ለምሳሌ አንድ ሰው በሱባኤ ወቅት የተለያዩ ፈተናዎች ቢያጋጥሙት የተሰጠውን ምክር በመጠቀም ፈተናውን ለመቋቋም ይችላል። እንዲሁም የንስሐ አባቱ በሱባኤ ወቅት በጸሎት እንዲያስቡት መማከር የራሱ የሆነ ድርሻ አለው። ሱባኤ ለመግባት ስናስብ ለምን ያህል ቀናት መቆየት እንዳለብን መወሰን ያስፈልጋል። ሱባኤ ከዚህ እስከዚህ ቆያለሁ ብለን እቅድ የምንይዝበት ነው። እንደ አቅማችንና እንደ ችሎታችን ከዚህ ቀን እስከዚህ ብለን በመወሰን ሱባኤ መግባት ተገቢ ይሆናል። ለምሳሌ ምንም አይነት ልምድ ሳይኖረው አንድ ሰው በዋሻ ዘጋለሁ ቢል ከጥቅሙ ጉዳቱ ሊያመዝን ይችላል። ምክንያቱም በሱባኤ ወቅት ፈተና ስለሚበዛ የሚመጣበትን ፈተና መቋቋም ባለመቻል ሱባኤው ሊቋረጥ ይችላል። ስለዚህ ቅድመ ሱባኤ አቅምንና ችሎታን አገናዝቦ መወሰን ተገቢ ነው እንላለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የቅዱሳን ቅዱስ ምስጋናዬ ይድረስ ኢየሱስ